Okay፣ እስካሁን የተለያዩ concept ኦችን አይተናል። በተለይ ደግሞ በ forex basic የሆኑ ዋና ዋና core የሆኑ concept ኦችን ያየን ሲሆን በዚህኛው ቪዲዮ ደግሞ ስለ trading environment ነው የምናየው። በአጭሩ trading environment ምንድን ነው? Trade ስናደርግ እኛን ከ market ኡ ጋር የሚያገናኙ third party የሆኑ አካላት አሉ። እነሱን በደንብ እናያለን ማለት ነው። ምክንያቱም ዋናው ዓላማ በ market ውስጥ participate ማድረግ እና ገንዘብ መስራት እስከሆነ ድረስ ቀጥታ እኛን ወደ market ኡ መግባት አንችልም። የሆነ third party ያስፈልገናል ማለት ነው። So እነሱን የምናይ ይሆናል ማለት ነው። ያው ቅድም እንደጠቀስኩት trading environment ማለት tool ኦች ሊሆኑ ይችላሉ፣ infrastructure ኦች ሊሆኑ ይችላሉ። እኛን ከ market ኡ ጋር የሚያገናኙን ወይም እኛ market ውስጥ ገብተን participate እንድናደርግ የሚረዱን አካላት ናቸው ማለት ነው። So እነዚህን ዋና ዋና የሚባሉ component ኦች ምን እንላቸዋለን? Trading environment ስንላቸው በሁለት እንከፍላቸዋለን። Trading brokers እና trading platform ብለን ማለት ነው። So broker የራሱ የሆነ role አለው። Trading platform ኦች ደግሞ የራሳቸው የሆነ role አላቸው ማለት ነው። So broker በቀላሉ ቅድም እንደገለጽኩት በቀን ውስጥ በ forex market ውስጥ ከ6 እስከ 7 ትሪሊየን ዶላር በላይ circulate የሚያደርግ market ነው። So እዛ market ውስጥ ዝም ብለን በቀላሉ አንገባም። So ያንን የሚያደርግ ወይም እኛን ከዛ market ጋር የሚያገናኘን broker የሚባል አንድ financial institution አለ ማለት ነው። So ከዛ ጋር መጀመሪያ link እናደርጋለን ማለት ነው። So ያንን ስራ ነው የሚሰራው በአጭሩ role ኡ ያ ሲሆን፣ ነገር ግን ሁሉም broker ኦች ታማኝ ናቸው ማለት አይደለም። So ያንን consider ማድረግ ያለብን ማለት ነው መጀመሪያ። So እነኛ ነገሮች ምንድን ናቸው? እዛ broker ላይ ገንዘባችንን ከማስገባታችን በፊት consider ልናደርጋቸው የሚገቡን factor ኦች አሉ። So የመጀመሪያው ምንድነው? Regulation ነው። ታዋቂ ከሚባሉ regulate ከሚያደርጉ company ዎች license አለው ወይ ወይም ደግሞ ታዋቂ broker ነው የሚለውን ማወቅ ይኖርብናል ማለት ነው፣ ከመግባታችን ወይም ገንዘባችንን ከማስገባታችን በፊት ማለት ነው። ሌላው ደግሞ spreads እና ኮሚሽን የሚባሉ concept ኦች አሉ። So እነዚህ ባጭሩ ምንድነው? Fee ያለ ወይም ደግሞ charge broker ኡ እኛን charge የሚያደርገን ነው ማለት ነው። Spread እና ኮሚሽን ተመሳሳይ concept ቢኖራቸውም የተለያየ ልዩነት አላቸው። በአጭሩ ግን ምንድነው? እኛ ለገባነው trade ለእያንዳንዱ trade በ pips value ሊሆን ይችላል፣ በ lot size value ሊሆን ይችላል። ለእያንዳንዱ single trade የሚቆረጥብን charge ነው ማለት ነው። ከግምት ውስጥ ማስገባት አለብን። So የትኛው broker ነው profitable ወይም ትንሽ የሆነ cost ያለው ወይም ደግሞ በጣም ርካሽ የሆነ pips spread እና ኮሚሽን ያለው የትኛው ነው የሚለውን በደንብ ማወቅ ይኖርብናል ማለት ነው። ምክንያቱም ዋናው ምንድነው at the end of the day እኛ profitable መሆን ስለሆነ፣ ነገር ግን እዚህ ጋር የፈለገ profitable ብንሆን ከፍተኛ ኮሚሽን እና spread የሚቆርጥብን broker ከሆነ አሁንም still profitable ላንሆን እንችላለን ማለት ነው። So ሌላው trading platform ሲሆን trading platform በዚሁ trading environment ውስጥ ያሉ concept ኦች ስለሆኑ በኋላ በደንብ እናያቸዋለን። እነኛን platform ኦች ነው ከ broker ኡ ጋር የምናገናኛቸው። ምክንያቱም broker ኡ directly ስልካችን ላይ መጫን አንችልም። Platform ኦች ይኖራሉ። ከነዛ platform ኦች ጋር ነው link የምናደርገው ማለት ነው። So buy እና sell የምንለው ስልካችን ላይ ከዛ broker ጋር ካገናኘናቸው በኋላ ነው ማለት ነው። ነገር ግን ከኛ ስልክ ጋር፣ እኛ ካለንበት ሀገር ጋር፣ ከምንኖርበት location ጋር ይሰራል ወይ ያ broker ብላችሁ ማወቅ አለባችሁ የሚለውን ማወቅ አለባችሁ ማለት ነው። ሌላው ደግሞ leverage option ኦች ነው። ያው leverage እንዳወራነው በ broker ነው provide የሚደረገው። Broker ኡ አሪፍ የሆነ leverage፣ በተለይ ጀማሪ ስንሆን leverage ያሳስበናል። ምክንያቱም limitation ያላቸው አሉ። Leverage በደንብ እንዳንጠቀም limit የሚያደርጉ አሉ ነው። ከኛ ጋር የሚመጥነው ወይም እኛን suit ከሚያደርገን leverage option ከሚሰጠን broker ጋር ነው ማለት ነው deal ማድረግ ያለብን። ያው የመጨረሻው ደግሞ customer support ነው። ያው በ trading ውስጥ ብዙ loss ኦች አሉ፣ ወይም ደግሞ እኛ የማናውቃቸው unexpected የሆኑ loss ኦች አሉ፣ እንደ slippage አይነት ማለት ነው። So በእኛ ጥፋት ሳይሆን ከኛ ቁጥጥር ውጪ በ broker ስህተት ሊሆን ይችላል። በተለያዩ መንገድ lose የምናደርጋቸውን ገንዘብ ለማስመለስ ወይም ደግሞ ለመነጋገር ከ broker ኡ ጋር customer support ሊኖረው ይገባል ማለት ነው። ያ customer support 24/7 assist ሊያደርገን ይገባል ማለት ነው። በተለይ ደግሞ እኛ ከምንኖርበት ሀገር ጋር በእኛ ቋንቋ guide ሊያደርገን የሚገባ customer support ሊኖረው ይገባል ማለት ነው። ያ ሁሉ በዚህ broker ውስጥ consider ልናደርጋቸው የሚገቡ issue ዎች ናቸው ማለት ነው። So ቅድም ለመዳሰስ ሞክሬያለሁ። Trading platform ደግሞ ተመሳሳይ ሲሆን ነገር ግን ምንድነው በዚህ trading environment ውስጥ የሶፍትዌር ናቸው ወይም ደግሞ እኛ ስልካችን ላይ ወይም ስልካችን ላይ ጭነን የምንጠቀማቸው ፕሮግራሞች ናቸው ማለት ነው። So ለሶስት መንገድ ይጠቅሙናል። የመጀመሪያው analyze ለማድረግ ነው። Trade ከመግባታችን በፊት ያ trade ከኛ ጋር ይሄዳል ወይ የሚለውን analyze የምናደርግበት የምንፈትሽበት የራሱ የሆነ environment ሲኖረው፣ ከዛ በኋላ ደግሞ market ኡ ላይ ያየነውን execute የምናደርግበት ደግሞ አንዱ execute የምናደርግበት ሲሆን፣ ሌላው ደግሞ ከገባን በኋላ execute ካደረግን በኋላ ደግሞ manage የምናደርግበት የቱጋ ልውጣ፣ የቱጋ take profit ልውሰድ የሚለውን ሁሉንም የሚያመቻቹልን ናቸው ማለት ነው trading Platform። ነገር ግን እነኚህ ሶስቱንም በአንድ platform ላይ ወይም በአንድ application ላይ እንጠቀማቸዋለን ማለት አይደለም። So እሱን ደግሞ ስናየው እዚህ ጋር እንደምታዩት common feature አሉ ወይም ደግሞ አንድ trading platform ሊያደርግልን ወይም ደግሞ provide ሊያደርግልን የሚገቡ concept ኦች፣ feature ኦች አሉ ማለት ነው። የመጀመሪያው charting tool ነው ወይም ደግሞ ቅድም እንዳልኳችሁ ያንን እኛ trade ከመግባታችን በፊት ልናየው የሚገቡ ነገሮች አሉ። እነዛን drawing ሊሆኑ ይችላሉ። የተለያዩ tool ኦችን ተጠቅመን እዛ ላይ የምናስቀምጣቸው የተለያዩ analysis ኦች አሉ። ያንን technical analysis ብለን የምንጠራውን እንድናደርግ ማስቻል አለበት። ሌላው indicator ኦች አሉ። እኛ ከምንጠቀመው trading strategy ጋር አንድ ላይ አብረው ሊያግዙን የሚችሉ፣ market ኡን በደንብ approach እንድናደርግ የሚጠቅሙን የተለያዩ እንደነ moving average፣ እንደ RSI፣ MACD የሚባሉ concept ኦች አሉ። እነኚህ ሁሉንም መጠቀም አለብን ሳይሆን provide ብቻ ሊያደርጉ ይገባል ማለት ነው። ሌላው order type ነው። የተለያዩ order type ኦች አሉ። Instant order፣ limit and stop order፣ ብዙ አይነት order ኦች አሉ። ያንን በኋላ በደንብ የምናይ ሲሆን ነገር ግን ያንን ሁሉ ሊያቀርብ ይገባል ማለት ነው። እዚህ ጋር ከታች popular የሆኑ platform ኦች አሉ። MetaTrader MT4 እና 5 ብለን የምንጠራቸው ማለት ነው። እንዲሁም ደግሞ TradingView እና cTrader በጣም common እና በጣም popular የሆኑ trading platform ኦች ናቸው። እዚህ ጋር አንድ ነገር ማወቅ አለብን። Famous የሆኑትን ስናይ ለምሳሌ MetaTrader 5 እና 4 አለ፣ እንዲሁም ደግሞ TradingView አሉ። አሁን እዚህ ጋር ማየት ያለብን ምንድን ነው? በ trading ውስጥ እንዳልኳችሁ የምንሰራበት ወይም analyze የምናደርግበት ሶፍትዌር እና execute የምናደርግበት ሶፍትዌር መለየት አለበት። ለምንድን ነው? Analyze ስናደርግ በጣም ብዙ ነገሮችን እንጠቀማለን። ያንን chart እዛ ጋ ያለውን የ price image ልንቀይረው እንችላለን። በጣም screen ኣችንን በጣም ብዙ ነገሮችን ልንጽፍበት እንችላለን። ማስታወሻ ልንይዝበት እንችላለን። So ይህን እንዴት አድርጋችሁ ታዩታላችሁ? ፈተና ላይ እዛ ጋ አንድ መልስ ከመመለሳችን በፊት calculate የምናደርግበት፣ ያንን ሁሉ process የምንጽፍበት ለብቻ አንድ ንጹህ ወረቀት እናስቀምጥና እዛ ላይ ነው process የምናደርገው ወይም ደግሞ ሂሳባችን የምናስበው ማለት ነው። Final point ኡ መልሱ ስለሆነ የተፈለገው መልሱን ደግሞ እዛው ዋና ወረቀት ላይ እናስቀምጣለን ማለት ነው። ነገር ግን ዋናው ወረቀት ላይ መልሱን የምናስቀምጥና እንዲሁም የምናስብም process የምናደርግ ከሆነ አንደኛ ወረቀቱ ይቆሽሻል፣ እንዲሁም ደግሞ እኛም confuse ልንሆን እንችላለን ማለት ነው። So ያንን በማሰብ ነው። ያንን concept እዚህ ጋር trading ላይ ስናመጣው TradingView ላይ የምንሰራቸው የተለያዩ tool ኦች አሉ፣ drawing ኦች አሉ። ያንን trade buy ወይም sell እንድንል የሚያስችለንን decision ለመስጠት ያንን analyze የምናደርግበት ሶፍትዌር አለ። Once buy እና sell ለማለት ዝግጁ ስንሆን ግን execution software ኦች አሉ። እንዳልኳችሁ MT4 እና MT5ን ተጠቅመን እንገባለን ማለት ነው። So እዚህ ጋር እንደምታዩት cTrader እና MetaTrader ተመሳሳይ ናቸው። የ execution software ኦች ናቸው። ነገር ግን analyze ማድረግ እንችላለን። በጣም ግን so clunky ናቸው ወይም ደግሞ አይመቹም ማለት ነው። ምክንያቱም specifically design የሆኑት execute ለማድረግና manage ለማድረግ ነው። ከገባን በኋላ፣ execute ካደረግን በኋላ manage ለማድረግ ነው። So MT5 እና 4 ለዛ ነው ዲዛይን የሆኑት ማለት ነው። Analyze ለማድረግ ደግሞ TradingView እንጠቀማለን ማለት ነው። በዛው መጠንም TradingView ላይ broker ኣችን እዛ available ከሆነ sign up አድርገን execute ማድረግም እንችላለን። ነገር ግን እንዳልኳችሁ specifically design የሆነው TradingView analyze ለማድረግ ነው ማለት ነው። So ያንን ከግምት እናስገባለን። So በቀጣይ ሁለት ቪዲዮዎች TradingView ን በተመለከተ ምን አይነት tool ኦች አሉ፣ እንዴት ነው በቀላሉ approach የምናደርገው የሚለውን ከ sign up ጀምሮ የምናይ ሲሆን እንዲሁም ደግሞ order type ኦች እንዴት ነው፣ order ኦች ምን ያህል order ኦች አሉ፣ ለምን እንደሚጠቅሙን፣ መች ነው የምንጠቀመው የሚሉትን፣ market order፣ limit order የሚባሉትን በደንብ እናያለን ማለት ነው። So በቀጣይ በደንብ practically ከ sign up ጀምሮ እንዴት ነው setup የምናደርገው trading environment ኡን የሚለውን እናያለን ማለት ነው።